አርሰናል አዲስ sporting director ለመሾም ጥረቱን መቀጠሉን የሚያሳዩ መረጃዎች እየወጡ ይገኛሉ። ዛሬ ሮቤርቶ አላቤን ለመቅጠር ጥሩ ድርድር እየተደረገ መሆኑን በርካታ የመረጃ ምንጮች ጠቁመዋል። በተለይም ደግሞ ክሪስ ዊትሌ አርሰናልን በተመለከተ በአብዛኛው መረጃዎችን የሚሰጥ ጋዜጠኛ ነው። የአርሰናል ጉዳዮች ላይ ትኩረት የሚያደርግ ጋዜጠኛ ነው እና ይበልጥ ታማኝ ጋዜጠኛ ነው። በዛ ላይ ደግሞ ጎል.ኮምን ጨምሮ ሌሎችም በርካታ የመረጃ ምንጮች አርሰናል ሮቤርቶ አላቤን ለመቅጠር ጥረት እያደረገ መሆኑን፣ እየተነጋገረ መሆኑንና ንግግራቸውም ደግሞ በጥሩ ሁኔታ ላይ እንደሚገኝ የሚጠቁሙ መረጃዎችን ይዘው ወጥተዋል። ኤዱ ጋስፐር ከአርሰናል ጋር ተለያይቷል። ለ5 ዓመታት በሰሜን ለንደን ከቆየ በኋላ የቀድሞ የአርሰናል ኮከብ፣ ያ የአርሰናል ድንቅ ስብስብ ውስጥ የነበረ ተጫዋች ነው። ምንም አይነት ጨዋታ ሳይሸነፍ ፕሪሚየር ሊጉን ያሸነፈው ቡድን የስብስብ አባል ነው። በድጋሚ ወደ አርሰናል መጥቶ sporting director ከሆነ በኋላ፣ በእርግጥ ከዛ አስቀድሞ በሌሎች ኃላፊነቶች ላይም ነበረ። Sporting director ከመሆኑም አስቀድሞ ከሆነ በኋላ በአርሰናል ቤት ውስጥ አሪፍ ነገሮችን ሰርቷል እና አሁን በእንግሊዝ ፕሪሚየር ሊግ ምንም እንኳን በትልልቅ ዋንጫዎች ባይታጀብም አርሰናል ጠንካራ ተፎካካሪ ከሆኑ ክለቦች መካከል አንደኛው እንዲሆን አድርጓል። አሁንም ሁለተኛ ደረጃ ላይ ነው የሚገኘው። አምናና ካቻ አምናም ሁለት የውድድር ዓመታትን ከማንቸስተር ሲቲ ጋር እስከ መጨረሻ ድረስ ተናንቆ ሁለተኛ ደረጃን ይዞ አጠናቋል። ወደ ቻምፒየንስ ሊግ ተመልሷል። አሪፍ የሚባሉ ተጫዋቾችን መልምሎ ማምጣት የቻለ ሰው እንደሆነ ይታወቃልና እሱን መተካት ለአርሰናል በጣም ከባድ ሊሆን ይችላል። በተለይም ደግሞ ከሚኬል አርቴታ ጋር ያለው ቅርበት በጣም አሪፍ ስለነበረና ክለቡን ወደዚህ ደረጃ ለመመለስ የእነዚህ ሁለት ሰዎች አስተዋጽኦ ከፍ ያለ ስለነበረ፣ ያው የክለቡ ባለሀብቶች ድርሻ ከፍተኛ እንደሆነ ቢታወቅም ገንዘብ ከሌለ እንደዚህ መገንባት ስለማይቻል የክለቡ ባለሀብቶችም ከፍተኛ የሆነ ገንዘብ አውጥተዋል እና ከሙያዊ ጉዳዮች አንጻር ግን ኤዱ ትልቅ አስተዋጽኦ ነበረውና አሁን የተከፈተውን ያንን ቦታ ለመሸፈን በርካታ ሰዎችን አርሰናል ሲያስስ ቆይቶ በመጨረሻ ሮቤርቶ አላቤን ምርጫው አድርጓል የሚል መረጃ ነው ይዞ የወጣው። በተለይም ክሪስ ዋትሊ ሮቤርቶ አላቤ አስቀድመው ከሪያል ሶሲዳድ ጋር እንደሚለያዩ ታውቋል። ስፔናዊ ናቸው። የቀድሞ ግብ ጠባቂ ናቸው። ሪያል ሶሲዳድንም ለተወሰነ ጊዜ ማሰልጠን ችለዋል። ግን በአብዛኛው በ sporting director ነት በሪያል ሶሲዳድ ሲሰሩ በነበረበት ጊዜ ውጤታማ ስለነበሩ ከሪያል ሶሲዳድ ጋር ይለያያሉ የሚል መረጃ ሲወጣ በርካታ ታላላቅ ክለቦች ከኚህ ሰው ጋር ስማቸው ተያይዟል እና አርሰናል እኚህን ሰው የሚያገኝ ከሆነ በጣም እድለኛ ነው እየተባለ ነው። ምክንያቱም ኤዱ የከፈተው ክፍተት በጣም በመውጣቱ የተከፈተውን ክፍተት ለመሸፈን ትክክለኛ ሰው ናቸው በሚል ማለት ነው። አስቀድሞ በሪያል ሶሲዳድ ከ30 ዓመታት በኋላ ይህ ክለብ ዋንጫ እንዲያገኝ ማድረግ ችለዋል ወይም ደግሞ ትልቅ አስተዋጽኦ አድርገዋል። ከ30 ዓመታት በኋላ የኮፓ ዴልሬን ዋንጫ ሲያሸንፍ ወደ አውሮፓ ቻምፒየንስ ሊግ መድረክ ይሄ ክለብ ሲመለስም ትልቅ አስተዋጽኦ ያደረጉ ሰው ስለሆኑና በተለይም ደግሞ ባለተሰጥኦ ተጫዋቾችን በደንብ መለየት ስለሚችሉ፣ ለክለቦች የሚያስፈልጉ ተጫዋቾችን መለየት የሚያስችል አቅም ስላላቸው፣ በአጠቃላይ በ sporting director ነት ሚና ላይ የተዋጣላቸው ስለሆኑ አርሰናል እኚህን ሰው የሚያገኝ ከሆነ በጣም እድለኛ ነው የሚል መረጃ ሲወጣ ነበረ። እኚህን አሰልጣኝ፣ እኚህን sporting director ሊሾም የተቃረበ ይመስላል። በጣም አሪፍ ሊሆን ይችላል። አሌክሳንደር አይዛክ ጋር ሰርተዋል። አርሰናል ደግሞ ይህንን የኒውካስል ዩናይትድ አጥቂ ለማስፈረም ፍላጎት አለው። ምክንያቱም አርሰናል ክረምት ላይም አጥቂ ሊያስፈርም ነበረ፣ ጥር ላይም ሊያስፈርም ይችላል የሚሉ መረጃዎች እየወጡ ነው። አሊያም ደግሞ በቀጣይ ክረምት ዋነኛ የዝውውር ኢላማው አጥቂ ማስፈረም ስለሚሆን አሌክሳንደር አይዛክ ደግሞ ቁጥር አንድ ምናልባት ከላይ ካሉ ተጫዋቾች መካከል፣ በአርሰናል ኢላማ ውስጥ ካሉ ተጫዋቾች መካከል አንደኛው ነው። ጊዮኬሬሽን ከስፖርቲንግ ሊዝበን የማስፈረም ፍላጎት አለው የሚሉ መረጃዎች ይወጣሉ። ግን ደግሞ አሌክሳንደር አይዛክ የገንዘቡ ጉዳይ ካልሆነ በስተቀር ከሚፈለጉ ተጫዋቾች መካከል አንደኛው ነውና እኚህ ሰው ደግሞ ከዚህ ተጫዋች ጋር ቅርብ የሆነ ወዳጅነት ስላላቸው ተጫዋቹን አርሰናል ለማስፈረም በሚያደርገው ሂደት ውስጥ ትልቅ አስተዋጽኦ ሊኖራቸው ይችላል በሚል የአርሰናል ደጋፊዎች ተስፋ አድርገዋል። በርካታ ክለቦች የሚፈልጓቸው ሰው ሆነው በመጨረሻ ወደ አርሰናል የሚመጡ ከሆነ ለክለቡ ትልቅ ስኬት ይሆናል ተብሎ ነው የሚጠበቀው። ኤድዋርዶ ቦቬን በተመለከተ ትናንትና የእግር ኳሱ ቤተሰብ ጥሩ ስሜት ላይ አልነበረም። ኢንተር ሚላን እና ፊዮሬንቲና እየተጫወቱ ኤድዋርዶ ቦቬ ተዝለፍልፎ ወደቀና ወደ ሆስፒታል ሄደ። ተጫዋቾች ስሜታቸው ጥሩ አልነበረም። በዚህ ምክንያት ጨዋታው ለሌላ ጊዜ እንዲተላለፍ ተደርጓል። ለ13 ሰዓታት ያክል አልነቃም ነበረ እና አሳሳቢ ነበረ። ተጫዋቾች ሜዳ ላይ ተዝለፍልፎ ከወደቁ በኋላ ሕይወታቸውን ሲያጡም ስለተመለከትን እዛም የነበሩ የተጫዋቾች ለቅሶ፣ ሐዘን በጣም ከፍተኛ ስለነበረ የእግር ኳሱን ቤተሰብ ያሳሰበ ጉዳይ ነበረም። ከደቂቃዎች በፊት፣ ከ10 ደቂቃ በፊት ፊዮሬንቲና በጣም አሪፍ ዜና ይዞ ወጥቷል።
ቀድሞም በእርግጥ ፋብሪዚዮ ሮማኖ መረጃ ይዞ ወጥቶ ነበረ፣ ግን ክለቡ ራሱ አረጋግጧል። አሁን ከሰዓታት በኋላ ነቅቷል፣ ራሱን አውቋል፣ የሚጠየቀውንም ጥያቄ መመለስ ጀምሯል እና ይሄ ጥሩ ዜና ይመስለኛል። ተስፋ ያለው ጣሊያናዊ ተጫዋች ነው። አሁን ለጣሊያን ከ21 ዓመት በታች ብሔራዊ ቡድን ውስጥ ነው የሚጫወተው። በቀጣይ ግን ጣሊያን ራሷ ተስፋ የምታደርገው ተጫዋች ነው። ሮማዎችም ልምድ እንዲያገኝ ነው ወደ ፊዮሬንቲና የላኩት። በዛ ደግሞ እየተጫወተ ነው። ፊዮሬንቲና በዚህ የውድድር ዓመት አስገራሚ ጉዞ ላይ ይገኛል። የዛ አካል የሆነ ተጫዋች ነው፣ ተስፋ ያለው ተጫዋች ነው እና በዚህ ምክንያት ብዙ ሀዘን ነበረ። ክለቡ ግን እየተመለሰ መሆኑን ተናግሯል። በተለይም ደግሞ ከልብ ጋር በተያያዘና ከአንጎል ክፍል ጋር በተያያዘ ጉዳት ከደረሰበት በድጋሚ ወደ ጨዋታ የሚመለስበትንም እድል በሕይወት የመቀጠሉንም ጉዳይ ስለሚያጨልም ያ አለመሆኑ በሕክምና መረጋገጡ በጣም አሪፍ ዜና እሱ ይመስለኛል። አስቀድሞ እንደሚታወቀው ተጫዋቾች በሜዳ ላይ ወድቀው ሞተዋል። አንደኛው ብዙዎቻችን የምናስታውሰው ማርክ ቪቪያን ፎዬን ነው። የካሜሮኑን ተጫዋች ወደ ማንቸስተር ሲቲ ከተዘዋወረ በኋላ ጨዋታዎችን ሳያደርግ ነበረ። በኮንፌዴሬሽን ዋንጫ ላይ ወደቀ፣ ህይወቱን ማትረፍ አልተቻለም። ከዛ በኋላ ሌሎችም ተጫዋቾች እንደዚሁ አሉ። ከወደቁ በኋላ ህይወታቸውን ያጡ ተጫዋቾች እና እንደዚህ አይነት ምሳሌ ስላለ ያስፈራል። አሁን ተጫዋች በሜዳ ላይ ሲወድቅ የ22 ዓመት ጣሊያኒ ተጫዋች ነው። በሴሪያው 11 ጨዋታዎችን በዚህ የውድድር ዓመት ለፊዮሬንቲና አድርጓል። ሶስት ጎል የሆኑ ኳሶችን አመቻችቶ አቀብሏል። አንድ ጎልም አስቆጥሯል። በኮንፈረንስ ሊግም እንደዚሁ ጎል የሆነ ኳስ አመቻችቶ ማቀበል የቻለ ነው። ዘንድሮ ደግሞ ፊዮሬንቲና በ28 ነጥቦች አሁን አራተኛ ደረጃ ላይ ይገኛል። አሁን የሚደረግ የነበረውን ጨዋታ ከኢንተር ሚላን ጋር ከባድ ጨዋታ ነው። በእርግጥ ቢያሸንፍ ኖሮ ከናፖሊ ጋር ያለውን የነጥብ ልዩነት ወደ አንድ ማጥበብ ይችላል። ግን ደግሞ ቀሪ ጨዋታው ይደረጋል። ፊዮሬንቲና በጣም አስደናቂ አቋም ላይ ነው የሚገኘው እና እዚህ ድንቅ ቡድን ውስጥ ትልቅ አስተዋጽኦ ሲያደርግ የነበረ ተጫዋች ነው። ማንቸስተር ሲቲ ጥሩ ጉዞ ላይ አይደለም። ከዓመታት በኋላ በጣም ደካማ የሚባል ጊዜ እያሳለፈ ነው። ካይል ዎከር መልእክት ለደጋፊዎች በሚል በፌስቡክ ገጹ ላይ ጽፏል። አንደኛ በተደጋጋሚ ከፈታኝ ጊዜያት መነሳት እንደምንችል አሳይተናል፣ በድጋሚ አሁንም እናደርገዋለን ብሏል። ለደጋፊዎች ሞራል የሚሰጥ ይመስለኛል። ከክለቡ አምበሎች መካከል አንደኛው ነው። ለማንቸስተር ሲቲ አሁን ላለበት ደረጃ መድረስ አንደኛው የተጫዋቾች ጉዳት፣ የሮድሪ ጉዳት እንዳለ ሆኖ ደግሞ የነካይል ዎከር የራሱም በአቋም መውረድም እንደ አንድ ምክንያት ይጠቀሳልና ከዚህ እንወጣለን ብሏል። በመጨረሻ ጨዋታ ዋንጫ አሸንፈን እናውቃለን፣ 100 ነጥቦችን ሰብስበን ታሪክ ሰርተናል። ስለዚህ እመኑን እንነሳለን የሚል መልእክት ነው። በዚህ ከባድ ጊዜ ላይ ደግሞ ድጋፋችሁ ሁሉ ያስፈልገናል የሚል አስተያየት ሰጥቷል። ግን ደግሞ ያመነው ነገር ብቃታችን የሚጠበቀው ልክ አይደለም በሚል ነው። ካለፉት ሰባት ጨዋታዎች ማንቸስተር ሲቲ አንዱንም ማሸነፍ አልቻለም። ስድስቱን ጨዋታዎች ተሸንፎ አንዱን ብቻ ነው በአቻ ውጤት ማጠናቀቅ የቻለው። እሱንም ደግሞ ከፌይኖርድ ጋር በአውሮፓ ቻምፒየንስ ሊግ 3 አቻ ያጠናቀቀበት፣ በዛ ላይ ደግሞ 3-0 እየመራ ነበርና እሱም እንደ ሽንፈት የሚቆጠር ነው በብዙ የማንቸስተር ሲቲ ደጋፊዎች። በመጨረሻም በጣሊያን ሴሪያ 4 ሰዓት ከ45 ምሽት ሮማና አትላንታ ይጫወታሉ። በጣም የሚጠብቅ ጨዋታ ነው። ሮማ 15ኛ ደረጃ ላይ ነው የሚገኘው በ13 ነጥቦች፣ አራት የጎል ዕዳም አለበት። 18 ጎሎች ተቆጥረውበታል። ሶስት ጨዋታዎችን ብቻ አሸንፎ ስድስት ጨዋታዎችን ተሸንፏል። አትላንታ ደግሞ በተቃራኒ የሚገኝ ሁለተኛ ደረጃ ላይ የሚገኝ ነውና ካሸነፈ ከመሪው ከናፖሊ ጋር ያለውን የነጥብ ልዩነት ወደ አንድ ዝቅ ማድረግ